እሱ የመለያየት ሀሳብ ካመጣ እኔ ችግር የለብኝም። እና አንተም እንደተመቸህ ደስ
በቃ እሺ፣ ደስ እንዳለሽ። ደስ እንዳለሽ በቃ።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የቢሊዮና ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በየላችሁበት ሰላም፣ ጤና፣ ፍቅር ብዝት ይበልላችሁ። እንዴት ናችሁ? ለቤቴ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ የሆኑ ጥሩና አስተማሪ ነገር ይዤ ከች እላለሁ ማለት ነው። ዛሬ እንግዲህ መጀመሪያ ላይ እንዳያችሁት እነ ናሂን አጥቤ ላሰጣቸው ነው የመጣሁት። እኔ ዛሬ በቃ እነ ናሂን አጥቤ ነው የማሰጣቸው ማለት ነው። ለምን ብትሉ ትናንትና አይታችኋል ቪዲዮውን። እና የሚገርማችሁ ነገር ምንድን ነው ያለው? ልጅ ካልወለድሽልኝ ሂጂልኝ ሂጂልኝ። ይሄ ይባላል አይባልም? እውነት አይባልም። እና ልጅ ካልወለድሽልኝ ብለው ተለያዩ። እንግዲህ ምንም ማድረግ አይቻልም። እኛ እናስታርቃለን። እኔ ያለሁኝ አስታራቂ ማለት ነው። ይሄ ጣላ ካለ ደውሉብኝ። እና ዛሬ ነው የመጣሁት እንግዲህ ላስታርቃቸው ነው። እና በመጀመሪያ መናገር የምፈልገው ነገር ከሁሉም በላይ ከምንም በላይ የእግዚአብሔር ፈቃድ ነው ልጅ የሚሰጠው ማለት ነው። አንድ ሰው ከአንድ አልጋ ስለተኛ ምናምን አይደለም ልጅ የሚመጣው፣ የፈጣሪ ፈቃድ ይጠይቃል። ሲቀጥል ደግሞ ፈጣሪ ልጅ ለመጠየቅ መጀመሪያ አንድ ሰው መጋባት አለበት ማለት ነው። ስለዚህ ከትዳር በፊት ልጅ መውለድ ለወንድ ልጅ ምንም ላይመስል ይችላል። ግን ሴት ልጅ በቃ ምንም ቢሆን አሁን ላይ ለቤተሰብ ክብር ለተለያየ ነገር ሊባል ይችላል። ግን ሁሉም ነገር የሚያምረው በስርዓት ነው። የኔ በስርዓትና በወጉ ሲሆን በጣም ያምራል እንጂ በአሁኑ ሰዓት ሲጀመር አንድ ወንድ ልጅ አስወልዶ ጥሎን ይሄዳል ብለን የምንፈራበት ጊዜ አይደለም። ማለትም ቢሄድም የራሱ ጉዳይ። እኔ ልጅ መውለድ ይፈልጋለሁ። ከዛ መጀመሪያ የሚሰጠኝ ፈጣሪ ነው። ሲቀጥል ደግሞ የራሴ ፍላጎት አለ ልጅ የምወልድበት ማለት ነው። ልጅ ተወልዶ ደግሞ ባሌ ጥሎኝ ይሄዳል ብዬ ምናምን አላስብም። ለምን ሰርቼ እኖራለሁ። ለልጄ ደግሞ ልጄ የራሱን ነው ይዞ የሚመጣው። ሲወለድ የራሱን ይዞ ይመጣል። ፈጣሪ ያዘዘለት ነገር አለ። እኔም ደግሞ ለልጄና ለራሴ የማልሆንበት ምንም አይነት ነገር የለም። ድሮ ነበር እንደዚህ የሚባለው። ድሮ የሆነ ወንድ ልጅ ጥሎኝ ይሄዳል ምናምን አለ አይደል? ግን ሴት ልጅ በአሁኑ ሰዓት እኛ ጀግኖች ነን፣ ከወንዶቹም በላይ ነን። እንሰራለን። የተለያየ በቃ የራሳችን የሆነ ነገር ሳይኖረን ወደ ትዳርም ሆነ ወደ ተለያየ ነገር አንገባም። ጠንካሮች ነን። እንዲሁም ወንዶች ሰነፍ ናችሁ በአሁኑ ሰዓት ማለት ነው። ከሴት ብር የሚጠብቅ ወንድ ስላለ ማለት ነው። ሁሉም ሰው በእርግጥ ላይሆን ይችላል። እና ስለዚህ ከትዳር በፊት እንደዚህ አይነት ግንኙነት ግን ደግሞ ግንኙነት ምናምን ሲል ግንኙነትና ልጅ መውለድ እምቢ ብላል ያላለም። እኔ እኮ ግርም የሚለኝ ነገርና ይሄ ግን ባለፈው እስከ ክብሯን ያገኟት አላልክም? እኛ ስታይ ልጅ ነው እንዴ የምንመስልክ? ለማንኛውም ደስ ይላል። ጥሩ ነው፣ ጥሩ ነው። እና ያው ስለ ክብሯ ብለህ ስለነበር ነው እንግዲህ ምንም ማድረግ አልችልም። ሀኛ ጆሮ የሚያልፍ ነገር የለም፣ ተጠንቀቁ። እና ለማንኛውም ከትዳር በፊት ምንም አይነት ግንኙነት ባይኖር ወይ እኛ ለሴቶች ሲጀመር ይሄ ኋላ ቀርነት ነው። መጠናናት ምናምን የሚባለው ነገር አንድ ሰው ማጥናት ያለብን እንደዚህ ግንኙነት አድርገን ስላይሆን ሲጀመር ግንኙነት ማድረግ አሁን ብዙ ሰዎች በትዳር ውስጥ እንደዚህ መጣጣም አይኖርም ይላሉ። ግን ይህን ነገር እናንተ መማር ወይም ማስተዋል ያለባችሁ ነገር ቢኖር በትዳር ውስጥ ግልጸኝነት ነው። ያን ወንድ ለእኔ ካልተመቸኝ እኔ ደግሞ ለዛ ሰው ካልተመቸው ይሄ ይሄ ነገርሽ አልተመቸኝም ካለኝ የሚስተካከል ከሆነ ይስተካከላል፣ አለቀ። ያን ነው እንጂ በትዳር ውስጥ ሆኖ አለመጣጣም ይፈጠራል እና መጠናናት አለብን የሚለው ነገር ለሴት ልጅ አይሆንም። እና በትዳር ውስጥ አለመጣጣም ወይም በቃ አለ አይደለ አለመፈቃቀር ወይም አለመዋደድ ካለ ያንን ነገር በግልጽ ተነጋግሮ መቅረፍ ነው እንጂ ሲጀመር እንደዚህ ከትዳር በፊት ግንኙነት አድርጎ ትዳር መጀመር ምናምን ይሄ መጠናናት ሳይሆን መበላሸት ወይንም ወይ ወደዛ ወደ መጥፎ ነገር መግባት ነው። ስለዚህ ይሄ የራሴ መልእክት ነው የምነግራችሁ። ብትሰሙኝ እኔ ባህር ትሻገራላችሁ ትል ነበር እናቴ። እና ለሴት ልጅ ከትዳር በፊት ግን ምንም አይነት ግንኙነት የለም። ትዳር ከገባችሁ በኋላ ግን የተለያየ ነገር ቢፈጠር ወይም ያልተመቸሽ ወይም ያልተመቸው ነገር ካለ ያንን ነገር በግልጽ መፍታት አለቀ። መፍትሄ ይሄ ነው። እስኪ ወደ እነሱ ቪዲዮ ልጋብዛችሁና እናንተም ደግሞ የምትሉትን ነገር ትላላችሁ ማለት ነው። በትዳር ውስጥ መጠናናት ለሴቶች X።
ልጅ ሆነ ግንኙነት አልፈልግም ብላኛለች። ያው በአጠቃላይ ልጅ መውለድ አልፈልግም ብላኛለች ከሰርጋችን በፊት ማለት ነው። እኔ ደግሞ ያው ታውቂኛለሽ፣ ምን ችግር አለ ወልደን ጋብቻውም ይደርሳል የሚል ሀሳብ ነበረ። ግን ያው ልንግባባ አልቻልንም። ይህንንም ልንነግራችሁ ነው።
እሺ ምርጦች እየተመልሻለሁኝ። አሁን ደግሞ ለማማ ጨቤ መልእክት አለኝ ማለት ነው። ማማ ጨቤ በቃ ለእኛ ለመዳም ቅመሞች ትዘንልን ትዘንልን። እሷ 2014 ቀጠራት፣ እኛም ደግሞ 2015 እና 2016ን እየጠበቅን ነው። እና ስለዚህ እንዲሁ ባካችሁ እንተሳሰብ please please። ፍትህ ለ single ኦች ማለት ነው። ፍትህ ለ single ኦች። እና ደግሞ በነገራችን ላይ በጣም ደስ ይላል። ፍቅራችሁን ፈጣሪ አምላክ ያብዛላችሁ። Commentator ኦች ግን የማትሉት ነገር የለም። እንደዚህ ጸጉርሽን ለምን ትገለጫለሽ? የተለያየ ነገር ትላላችሁ። ጸጉሩን መሸፈን ወይም በስርዓት መልበስ ይሄ የፈጣሪ ሕግ ከሆነ ፈጣሪ ልብ እንዲሰጣትና ፈጣሪ ወደ ትክክለኛው መንገድ እንዲመራት ዱአ አርጉላት። ያኔ ከመሰዳደብ ማለት ነው። ስድብ ሲጀመር የኋላ ቀርነት ወይም የመሸነፍ ባህሪ ነው እንጂ አንድ ሰው በስድብ መመለስ አይቻልም ሲጀመር ማለት ነው። አክሎ ማበላሸት ነው። ስለዚህ ልብስሽን አስተካክዪ፣ እንደዚህ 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 እያላችሁ የምትሳደቡ ሰዎች አስተያየት ጻፉ። እስኪ እንግዲህ ወደ ማማ ጨቤ ልጋብዛችሁና ቆይታ ይሄን ይመስል ነበር። ሴቶችዬ እንግዲህ መጠናናት የሚለው ነገር ላ፣ ከትዳር በፊት ግንኙነት ላ፣ ጠንክረን እንስራ፣ ራሳችንን እንችል፣ ልጅ መውለድ ስንፈልግ እንውለድ፣ አለቀ። ሀዲየ መጣ የራሱ ጉዳይ አለቀ።
ከበፊት ፀጉርሽን በቃ አትፈቺውም።
መች ለራሴ ጊዜ ሰጠው እኔ።
እሺ እኔ ልፍታልሽ።
ትፈታኛለህ?
እጄ ደክሞኛል።
አንገት ላይ ምንድን ነው የተተበተበው?
ገመዱ አንቺ እንደዚህ እያያዝሽ ትረሻለሽ ብዬ እኮ ነው የተቀበልኩሽ።
የቱን? Okay።
ተመጥም
ብዙ ጊዜ አልጠቀምም።
እንዴ እየቀረሰችኝ በሙዳ አንቺ ሰው ተይ ተይ ተይ፣ ግን